አዲስ አበባ ከተማ በሚገኙ ትምህርት ቤቶች ያሉ ተማሪዎች ለ13ኛ ጊዜ የሚከበረውን የኢትዮጵያ ብሔር ብሔረሰቦች ቀንን አከበሩ። በዓሉን በከተማዋ በሚገኙ 10 ክፍለ ከተሞች የሚገኙ ተማሪዎች በተለያዩ የበዓል ፌስቲቫል አክብረዋል። በስነ ስርዓቱ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በዓሉ በዘንድሮ ዓመት ሲከበር በተማሪዎች መካከል ያለውን ግንኙነት ለማሳደግ መሆኑን ተናግረዋል።
እርስ በርስ ግንኙነታችን በማጠናከር የባህል ልውውጥ የምናደርግበት አመለካከት ለውጥ በመፍጠር ብዝሃነት፣ መቻቻልና እርቅ ለሀገራዊ አንድነት ያለው ፋይዳ በሚመለከት በቂ ግንዛቤ የምንፈጥርበት በመሆኑ በብዝሃነት የደመቀ ኢትዮጵያዊ አንድነት ማጎልበት ዋና ጉዳያችን ይሆናል።
የአዲስ አበባ ከተማ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ አበበች ነጋሽ በዓሉ አለመግባባቶችን ለመፍታት የአስተሳሰብ ቀረጻን ዓላማ አድርጎ እየተከበረ መሆኑን ተናግረዋል።
አስተሳሰብ ቀረጻና አመለካከት ለውጥ ላይ አተኩሮ በመስራት አለመግባባቶችና ቅሬታዎችን በእርቅና በመቻቻል እንዲፈቱ በማድረግ አንድነትና የሕዝብ ለሕዝብ ግንኙነት ለማጠናከር ዓላማ ያደረገ ነው።
ሪፖርተራችን ሀብታሙ ደባሱ እንደዘገበው የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከተወሰኑ ዓመታት ወዲህ በሀገሪቱ በነበረው አለመረጋጋት ብዙ ዜጎች ጥቃትና መፈናቀል ገጥሟቸው ነበር ብሏል። እንዲህ አይነት ችግሮች እንዳይከሰቱም ተማሪዎች ጥንቃቄ ሊያደርጉ እንደሚገባም አሳስበዋል።
በመሃላችሁ ያለውን አንድ የሚያደርጋችሁ በማጉላት ልዩነታቸውም ውበትና ጥበብ መሆኑን በማመንና በመቀበል አሁን ያለው ዘር መሰረት ያደረገ ጥላቻና ጥቃት ለመፍታት የበኩላቸው ድርሻ መወጣት አለባችሁ።
ተማሪዎቹ የኢትዮጵያ ብሔር ብሔረሰቦች ቀንን በተለያዩ የበዓል ትርኢቶች አክብረዋል።